እናንተ ናችሁ የእናንተን መነጽር መቀየር ያለባችሁ። ለዛ ሰዎችን ጥሩ ወይም መጥፎ ማለት ሳይሆን ደስተኛ የሆነ ሰው፣ ደስተኛ ያልሆነ ሰው፣ ህይወቱ የተዘበራረቀበት ሰው፣ ሰው ደስተኛ ከሆነ እሱ ጋር ጥሩ ነገር አለ፣ ወደ ሰዎች ጥሩ ነገር ይልካል። እሱ ጋር ደግሞ ጥሩ ነገር ከሌለ ወደ ሰዎች የሚልከውም እሱ ጋር ያለውን ብቻ ነው፣ ማየት የሚችለውን ብቻ ነው፣ ነኝ ብሎ ያሰበውን ነው። ግን የሚገርም ማንነት አለ ውስጡ ላይ። አሁን እኔ ነኝ ብሎ ከሚያስበው ወይም ደግሞ ሰዎች ነው ብሎ ካዩት በላይ እሱ ጋር ውስጡ ላይ ምርጥ ማንነት አለ። ያም ማንነት ቢያወጣውና ከሰዎች ጋር ቢኗኗርበት የተሻለ ሰው ይሆናል። የተሻለ ስብዕና ይኖረዋል፣ ይኖራታል እሷም ማለት ነው። ስለዚህ ያንን መቀየር ነው። በአጠቃላይ ግን አሁን ይሄ በትዳር ጉዳይ ለሚከሰተው ነገር፣ ወንዶች እንዲህ ናቸው፣ ሴቶች እንዲህ ናቸው ለሚሉት ነገር እኔ እንደ ግለሰብ ኃላፊነት ወስዳለሁ። ጥፋተኛው ሴቶች ናቸው ወንዶች ናቸው ሳይሆን የምለው እኔ ነኝ ብዬ ነው እኔ ኃላፊነት የምወስደው፣ እኔ አንድ ግለሰብ ማለት ነው። ለምን እንደሆነ ታውቃላችሁ? እኔ ሰዎችን የማስብበት የማይበት መነጽሬን መቀየር ከቻልኩኝ፣ እኔ ራሴን መቀየር ከቻልኩኝ ማህበረሰብ፣ ሀገር፣ ቤተሰብ፣ ዓለም ይቀየራል። ራሴን የማይበትን መነጽር ነው ዓለምን የማይበት። ስለዚህ እኔ ወደ ውስጤ ማየት ከቻልኩኝና እኔን ጥሩ ማድረግ ከቻልኩኝ፣ ራሴ ላይ መስራት ከቻልኩኝ ሌሎች ጥፋት ቢያጠፉ እንኳን ክፉ ናቸው አልልም። Just አሁን ላይ ደስተኛ አይደሉም፣ ህይወታቸው ጥሩ አይደለም፣ ያሉበት ሁኔታ ጥሩ አይደሉም፣ መስተካከል አለበት ብዬ ያንን ለማስተካከል ነው የምጥረው። ስለዚህ ስለ ትዳር ሲነሳ የሆነ ሰው ባለማግባቱ መጥፎ ነገር ሲሰራ ካየሁኝ ሁሌ ምን እላለሁ? እኔ ነኝ ተጠያቂው። ለምን? እኔ እህት ካለኝ ወይንም ደግሞ የስጋ እህት ሊሆን ይችላል፣ የሀገሬ ወይም የሰፈሬ ወይንም ደግሞ የሆነች እህት ልትሆን ትችላለች፣ የአዳም የአደም ዘር የሆነች ማለት ነው። ስለዚህ ያቺን እህት በቀላሉ እንዲያገባት እሷም ደግሞ ከዛ ጥሩ ሰው ጋር እንድትገናኝ ማድረግ ካልቻልኩኝ፣ ልረዳቸው፣ support ላረጋቸው ካልቻልኩኝ፣ ትዳራቸው ላይ በእነሱ ህይወት መሀል የሆነ impact መጨመር ካልቻልኩኝ ጥፋቱ የኔ እንጂ የነሱ አይደለም። ምክንያቱም እኔ ማድረግ የምችለው ነገር ነበረ፣ አላደረግኩም። ስለዚህ ብቻቸውን ሲታገሉ አቅም አነሳቸው፣ ከዛስ ተሳስተው ወደቁ። ስለዚህ እኔ ኃላፊነት ወስዳለሁ ማለት ነው። ስለዚህ እኔ ያንን ጥሩ ነገር በመሃላቸው ብዘራ ኖሮ የተሻለ ሰው መሆን ይችሉ ነበረ፣ መቀየር ይችሉ ነበረ። ስለዚህ እኔ ነኝ ጥፋተኛው ብዬ ነው ማምነው። ለዛ ሁላችንም ወንዶች ጥሩ ናቸው፣ መጥፎ ናቸው፣ ሴቶች እንደዚህ ናቸው፣ የሳውዲ ትዳር፣ የዱባይ ወንዶች እንትን እንትን፣ ያበሻ ምናምን ምናምን ከሚባልና የሆነ ሰው ደግሞ ሌላ የተሻለ ነገር ፍለጋ ሌላ ቦታ ሲሄድ ደግሞ እዛ ሰው ላይ ጣት ከመቀሰር ይልቅ እኔ ልወጣ የምችለው ኃላፊነት ምንድን ነው? እኔ እንደ ግለሰብ ያጎደልኩት ማስተካከል ያለብኝ ምንድን ነው ካልን ራሳችንን የምናይበትን እይታ፣ mindset ኣችንን፣ አስተሳሰባችንን መቀየርና መግራት ከቻልን የሌሎችንም ሰዎች መግራት መቀየር እንችላለን ማለት ነው። ስለዚህ መጥፎ ሰው የለም፣ ክፉ ሰው የለም። ያ ሰው ፈልጎ ሁሌም ክፋትን እስካላደረገ፣ ህይወቱን በዛ መኖር ካልፈለገ ድረስ ማለት ነው። ህይወቱ የተዘበራረቀበት ወይም ደግሞ joyful የሆነ ደስተኛ የሆነ ሰው አለማ ከሁለት አንዱ ነው። ስለዚህ እነኛን ሰዎች እናብቃቸው። በአጠቃላይ ትዳርን ስታስቡ ይኸውላችሁ አሁን ትልቁ ችግር አሁን በዚህ ሰዓት አናገባም፣ ወንድ የሚባል አስጠልቶኛል፣ ሴት የሚባል አስጠልቶኛል፣ አፍቅሬ ተገድቻለሁ፣ ትዳር ላይ ተፈትቻለሁ፣ ፈትቻለሁ፣ ገንዘቤን በላችሁ፣ ገንዘቤን በላው፣ እንደዚህ ሆነ ምናምን የሚባሉ ታሪኮች ላይ ስንመጣ ያላገባችሁ ሰዎች ትዳርን ማሰብ ከፈለጋችሁ፣ ማግባት ጥሩ ትዳር መኖር ከፈለጋችሁ፣ አግብታችሁ የተፋታችሁ ሰዎች ደግሞ ከዚህ በኋላ ጥሩ ህይወት የተሻለ ከሌላ ሰው ጋር አዲስ ትዳር መጀመር ከፈለጋችሁ፣ ወይንም ደግሞ ያላችሁበት ሰዎች ጥሩ ህይወትን አስተካክላችሁ መቀጠል ከፈለጋችሁ ምን ታደርጋላችሁ መሰላችሁ? አንደኛ ትዳርን ስታስቡ ሰዎች ስለሚያወሩት ሐሳብ ሳይሆን፣ ሰዎች አሁን የሆነ ሁሌ እንደዚህ ወንዶች እንደዛ ምናምን እንደዛ ምናምን የሚሉት ነገር እሱ ሐሳብ ላይ ሳይሆን ትዳር መጥፎ ነው፣ ትዳር ከባድ ነው እንደዚህ የሚሉት እሱ ሐሳብ ላይ አታተኩሩ። አንድ በሉ። ሁለተኛ ደግሞ የምታገቡት ሰው ላይ አታተኩሪ። አንቺም ሆንክ አንተም እዛ ሰው ላይ ካተኮራችሁ፣ ከዛ ሰው ስለምታገኙት ጥቅም ካሰባችሁ ትዳራችሁ ላይ ደስተኛ አትሆኑ። ወይንም ደግሞ ያንን የምትፈልጉትን ህይወት አታገኙም። ሁሌም ምንድን ነው ፍላጎታችሁን ብቻ ስለምታስቡ። ግን ምን ታደርጋላችሁ? አንደኛ ችግራችሁን ስለመቅረፍ አስቡ።
ሰዎች የሚያወሩት ነገር ላይ ማተኮር ትተውን ሁሌም ምንድን ነው ፍላጎታችሁን ብቻ ስለምታስቡ ግን ምን ታደርጋላችሁ? አንደኛ ችግራችሁን ስለመቅረፍ አስቡ። ሰዎች የሚያወሩት ነገር ላይ ማተኮር ትተውና ችግሬ ምንድን ነው፣ የምቀርፈው ችግሬ ምንድን ነው፣ የትኛውን ችግሬ ልቅረፍ ብላችሁ ስለዛ ትዳር አስቡ። ተግባባን? ስሜት አለኝ፣ ስሜቴን ማርካት እፈልጋለሁ። So ካላረካሁት ችግር ሊሆንብኝ ነው። ተግባባን አይደለ? ማይሆን ነገር ውስጥ ሊከተኝ ነው። እንደ ሃይማኖት፣ እንደ ማህበረሰብ፣ እንደ ግል ጤንነት ሲታይ ችግሮች ውስጥ ሊከተኝ ነው። ስለዚህ ይሄን በመልካም ነገር መንገድ ስሜቴን ማርካት እፈልጋለሁ። ቤተሰብ መመስረት እፈልጋለሁ። ልጅ መውለድ አለብኝ፣ እድሜ ሄዷል ምናምን። ስለዚህ ይሄ ችግሬ ነው። ችግር ይሆናል። አሁን ካልሆነም ወደፊት ችግር ይሆናል። ስለዚህ ይሄን ችግር ስለመቅረፍ አስቡ። የኢኮኖሚ ችግር አለብኝ። አዎ፣ ትዳር ውስጥ ምን አለ? በረከት አለ፣ በረካ አለ፣ በረከት አለ ማለት ነው። ተግባባን? የተሻለ ይሆናል። ቢዝነስ ቢሆን ሌላም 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 አጠቃላይ ህይወታችን ጥሩ ይሆንልናል። Joyful እንሆናለን። ስለዚህ ይህንን አስቡ። ትዳርን ስታስቡ የምትፈቷቸውን ችግሮች፣ ባህሪያችሁን መግራት ከሆነ፣ ስነ ስርዓት መያዝ ከሆነ፣ character ኣችሁን መቅረጽ ከሆነ፣ ተግባባን? እዛ ላይ ጥሩ የሆነ ነገር ለመቅረፍ የራስሽን ችግር ለመፍታት፣ የራስህን ችግር ለመፍታት ግባ። ያኔ የራሳችሁን ችግር ለመፍታት ስትገቡ የምታተኩሩት ችግራችሁ ላይ ስለሆነ የሰውን ነውር መቁጠር ታቆማላችሁ። የራሳችሁን ችግር ስለምታዩ ከናንተ ለዛ ሰው ምን አይነት ስሜት ይወጣለታል፣ ወይም ከአንቺ ለዛ ሰው ወይም ደግሞ ከሱ ለአንቺ ምን አይነት ስሜት ይመጣል? ተግባባን? ጉድለታችሁን ስለምታውቁ ጉድለታችሁ ላይ ስታተኩሩ ለዛ ሰው መልካም ነገር ብቻ ነው የምትሰጡት። ፍላጎታችሁ ላይ የምታተኩሩ ከሆነ ነው ለዛ ሰው ችግሬን ወደ እሱ አሻግሬ ከሱ መልካም ነገር ብቻ መልቀም አለብኝ የምትሉት። ስለዚህ ችግራችሁን ስለመፍታት አስቡ። ትዳርን ስታስቡ ሰዎች ስለሚያወሩት አታስቡ። ያኔ ጥሩ ህይወት መኖር ትጀምራላችሁ። ያኔ የተሻለ ነገር ማግኘት ትችላላችሁ። ስለዚህ ችግራችሁን ስለመቅረፍ አስባችሁ ሁኔታችሁን ስለማስተካከል አሁን ያላችሁ ችግራችሁን ትቀርፋላችሁ። አሁን ያላችሁበትን ሁኔታ ታስተካክላላችሁ። ከዛ በህይወታችሁ የምትፈልጉትን ፍላጎቶቻችሁን ሳይሆን በህይወታችሁ የሚያስፈልጋችሁን ትልቁ ዓላማዬ ነው የምትሉትን ነገር በዛ ውስጥ ለማግኘት ግቡበት። ትልቁ ዓላማ ምንድን ነው? አንዱ ቤተሰብ መመስረት ነው። ትዳር አንዱ ምንድን ነው? ዘርን ማስቀጠል፣ ቤተሰብ መመስረት ነው። ማህበረሰብን መገንባት ነው። መልካም ስነ ምግባር የታነጸ ማህበረሰብን። ስለዚህ ያንን አስባችሁ ግቡ። ስለዚህ የትዳርን ዓላማ ተረድታችሁ ከዛ አቅዳችሁ ዝግጁ ሁኑ። ትክክለኛውን ሰው ታገኛላችሁ። ትክክለኛዋን ሰው ታገኛለህ። መጀመሪያ ግን ትዳር ምንድን ነው? ዓላማውን ተረዳው፣ ተገንዘበው። ትዳር ማለት ዝም ብሎ ስሜት ማርካት ብቻ አይደለም። ትዳር ማለት የሆነ ቸበርቻቻ ብቻ አይደለም። ትዳር ማለት የሆነ ቤት ውስጥ የተፈረሸ ምናምን ሶፋ፣ አረቢያ መጅሊስ ምናምን ምናምን እንትን አድርጎ መኖር አይደለም። ትዳር ማለት የሆነ ደሞዝ ኖሮ መኪና ገዝተህ ምናምን ዝም ብለህ ገብተህ መውጣት አይደለም ትዳር። ትዳር ትልቅ ዓላማ አለው። ስለዚህ አሁን በእንደዚህ አይነት ነገር የምትጠጣጡ ሰዎች መጀመሪያውኑ ለማግባት ስታስቡ ዝም ብላችሁ ገና የሆነ ሀገር ላይ ሆናችሁ የሆነ ሀገር ትዳር አትመስርቱ። ተግባባን? ወደ ሀገር ለመግባት ሳምንት ሲቀራችሁ፣ በተለይ ሴቶች፣ አረብ ሀገር ምናምን ያላችሁ ሴቶች ወደ ሀገር ለመግባት ሳምንት ሲቀራችሁ ትዳሩን መስርቱት። ቀለበት ሰሩ፣ ኒካህ ሰሩ እንደየሃይማኖታችሁ እንጂ ገና ለገና እርግጠኛ ለመሆን ነው ምናምን ብላችሁ ከገባችሁበት ሰውየው mindset ኡ ካልተቀረጸ፣ የእናንተ አስተሳሰብ ካልተገራ ከዚሁ ጭቅጭቅ ትጀምራላችሁ። Energy ያችሁን እዚህ lose ታደርጋላችሁ። እሱን ቢዝነስ ላይ energy ያንን energy ያችሁን ያንን አቅማችሁን potential ኡን ምን ላይ ቢዝነስ ላይ አውሉት። ያንን ምን ለዛ ሰው የምትሰጡትን ጊዜ፣ የምትደዋወሉበትን፣ ስልክ የምታወሩ፣ chat የምታረጉበትን፣ ተግባባን፣ መጽሐፍ አንብቡበት፣ ስለ ቢዝነሳችሁ አውሩበት፣ ስለ ትዳራችሁ ተማሩበት። ያንን ጊዜ ለዛ አድርጉት። ያኔ እናንተ የማታውቁትን ስታውቁ የበለጠ እያወቃችሁ ስትመጡ የበለጠ ትጠቀማላችሁ። በትዳራችሁም፣ በቢዝነሳችሁም፣ በህይወታችሁ በአጠቃላይ። ባላወቃችሁት ነገር ላይ ከዛ ሰው ጋር ብትኖሩ እንኳን ትጨቃጨቃላችሁ። ስለ ሃይማኖታችሁ ካላወቃችሁ ትጨቃጨቃላችሁ። ስለ ቢዝነስ ካላወቃችሁ ትጨቃጨቃላችሁ። ተግባባን? እንዴት ህይወት ትዳር እንደሚመራ፣ ህይወት እንዴት እንደሚመራ ካላወቃችሁ፣ ጤናማ ህይወት እንዴት እንደሚመራ ካላወቃችሁ ትጨቃጨቃላችሁ። ስለዚህ እያወቀ በእውቀት ከሆነ ምን እሱ የሆነ ነገር ሲል እሺ ትያለሽ፣ እሱ አንቺ የሆነ ነገር ሲል እሱ እሺ ይላል። ለምን? ያ ነገር ግልጽ ስለሆነ እንትን ነው፣ common ይሆናል በመሃላችሁ፣ የሆነ ለሁለት የምታውቁት ነገር ይሆናል፣ ግልጽ ይሆናል ማለት ነው። ስለዚህ እውቀታችሁ በጨመረ ቁጥር አይናችሁ ይከፈታል። አይናችሁ ሲከፈት የምታዩት ነገር ግልጽ ይሆናል፣ የምትሰሩት ነገር ግልጽ ይሆናል እና ንጹህ ይሆንላችኋል። ከመሳሳት በፊት ትክክለኝነት ይቀድማል። መልካም ታስባላችሁ፣ ጥሩ ታደርጋላችሁ፣ በራሱ ጊዜ ትክክል ይሆናል ማለት ነው። ስለዚህ ይህንን እንትን በሉ። የትዳር አጋር ስትመርጡ ወንዶችም ሴቶችም መጀመሪያ አንድ በሉ፣ እንደየ ሃይማኖታችሁ አንደኛ ፈጣሪን የሚፈራ ሰው ምረጡ። አንደኛ ፈጣሪውን የሚፈራ ሰው። ፈጣሪ መፍራት ማለት በጣም የሆነ እንትን ገዳም የገባ ሰው ምናምን የምትፈልጊ ከሆነ ከባድ ነው። የምትፈልግ ከሆነ አንተም ከባድ ነው። ስለዚህ በቃ ፈጣሪውን የሚፈራ ሰው የቻለውን ያህል ማለት ሊዋሽ ይችላል፣ ሌሎች ነገሮች ሊያደርግ ይችላል። ግን የቻለውን ያህል ፈጣሪውን የሚፈራ፣ ይሄ ድርቅ ያላለ፣ በቃ ዝም ብሎ ፊት ለፊት ያላገጠጠ ማለት ነው። ከዛ እየተስተካከለ ይመጣል። ተግባባን? ሱሳሱስ ውስጥ ያልገባ፣ ነፍሱን የጠበቀ፣ ተግባባን? በቻለው መጠን ለፈጣሪው ትእዛዝ ያደረ እንደየሃይማኖታችሁ እሱ ምረጡ። ከዛ ቀጥሎ ይሄ ሰው ለዛ ማደሩን አንዱ የምታረጋግጡበት መንገድ ሁለተኛው point ምንድነው? መምረጫችሁ ቤተሰቦቹን የሚያከብር፣ የሚወድ፣ የሚረዳ። ተግባባን? የቤተሰቦቹን ውለታ መክፈል ባይችል እንኳን የቻለውን የሚያደርግላቸው፣ የሚወዳቸው፣ የማይጮህ፣ እንትን ማይል፣ ከፍ ከፍ ማይልባቸው፣ ዝቅ ብሎ የሚተናነስላቸው፣ ቤተሰቦቹ የሚወዱት፣ ለእሱ ዱዓ ጸሎት የሚያደርጉለትን ሰው እሱን ምረጡ፣ ምረጭ፣ ምረጥ። እሷም ልክ እንደዛው ማለት ነው። ሶስተኛ ሐሳብ የምትሸጪለት ሐሳብ የሚሸጥልሽ ሰው ይሁን። ሐሳቡን ልትገዢው ልትገዛው የምትችል ምን ማለት ነው? በዓላማ አንድ ልትሆኑ የምትችሉ ወይንም ደግሞ ልትቀራረቡ የምትችሉ ወይንም ደግሞ የመጨረሻው አማራጭ ልትገፋፉ የማትችሉትን ሰው አንዱን አንዱን አጣጥማችሁ ዓላማችሁን በጋራ አሳክታችሁ፣ ተግባባን፣ ይህንን ዓለም የምትኖሩና ወደሚቀጥለው ዓለም አብራችሁ የምትሻገሩትን ሰው ምረጡ። በዚህ መልክ ህይወታችሁን መምራት ከቻላችሁ ምድር ላይ እንድትኖሩበት በነፃነት የተሰጣችሁን 100% energy የመጠቀም አቅም ይኖራችኋል። መልካም እድል። ከዛሬ በኋላ የሳውዲ ትዳር፣ የዱባይ ወንዶች፣ የእንትን ሀገር ወንዶች፣ የእንትን ሀገር ሴቶች፣ የሀበሻ ወንድ ከእንትን ምን አጣሽ፣ እንትን ምን አገኘሽ ምናምን እንትኑ እና ከዛ ተያይዞ የሚመጡ ብልግና ወሬዎች ምናምን፣ ቪዲዮ መስራት ምናምን ይሄ እንደሚቀንስ ተስፋ አደርጋለሁ። በህይወታችሁ ደግሞ ስኬታማ እንደምትሆኑ ተስፋ አደርጋለሁ። ምክር የምትፈልጉ ካላችሁ profile ኤን በመጫን ምክር ማግኘት ትችላላችሁ። ሀሳብ የምትፈልጉ በማንኛውም ሁኔታ መገናኘት እንችላለን። አመሰግናለሁ። መልካም ጊዜ።